السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እና ዛሬ መጥቻለሁኝ እንግዲህ። እናም ዛሬ እንግዲህ የመጣሁት ወይም ያመጣሁላችሁ ያው የሰሞኑ ብጥብጥ ወይም ብጥብጥ፣ የሰሞኑ እሳት ማለት ነው። አሁንም እንደቀጠለ ነው ያለው። እውነት ለመናገር እኛ ሰዎች ሌሎቹ ማስቆም ሲገባቸው ሀይሆ የሚሉት ናቸው። አሁን አንድ ሰው ሁለቱ በተመላለሱት ምላሽ ነው እንግዲህ ወደ ትልቅ ቦታ እየሄደ እየተስፋፋ የመጣው። ሌሎቹም ደግሞ ተዉ ማለት ሲገባቸው አሁን እንደዚህ ይደረጋል ይደረጋል። አሁን እንደዚህ አንዱ ካጠፋ አንዱ መምከር የለበትም። አንዱ ከተሳሳተ አንዱ ያንን የተሳሳተውን ሰው ማረም ሲገባው ሆይ ሆይ ሀይ ሀይ ሂድ ሂድ በለው በለው ንዳው ንዳው ነው በቃ። እና እስቲ አሁን ቪዲዮውን አሳያችኋለሁኝ። በቃ ክርክር ላይ ናቸው ሁሉም፣ የኔ ትክክል ነው የኔ ትክክል ነው ነው እንጂ የሚለው ማንም ይሄ ይቅር በቃ ፍቅር ይበልጥብናል፣ ፍቅር ነው የሚበጀን ብሎ እየተወ የለም። እውነት ለመናገር እስቲ አሁን ቪዲዮውን ላሳያችሁ።
ማኛ የሰራው ቪዲዮ ተስፋዬ duet አድርጎ እኔ በተስፋዬ በስዕል አድኖ አድርጌ ነበር የሰራሁት ለማስረዳት ያህል ነው። ጥፋት የተከሰተው እዚህ ጋር ጥፋት እነሱን ባለማወቅ ያደረጉት ነገር አስያ ደግሞ አናደዳት እና ግን ቅድስት ሁላችንም የተናገርነው በትህትና ቢሆን እንዴት ደስ ይል ነበር። በትህትና እነዚህ አንሱልኝ፣ በእኔ ዘንድ ተቀባይነት የላቸውም። ይህንን ነበር። ቀጥሉ።
እሺ፣ ምናልባት ለወንድማችን ለአልጋዚ ጊዜ ብንሰጠው ጥሩ ነው። እኔ ቅድስትዬን መጠየቅ የምፈልገው እውነት አሲያን የምታደንቃትና የምትከተላት ብዙ መልካም ነገር እንደምትናገር፣ የሚሳደቡትንም መስመር እንደምታስይዝ፣ የራሷን እምነት ተከታዮችም እንደምትገስጻት ስትነግረን ነበር በአፏና እኔም አሲያን ማቃት እንደዛ ነው ማለት መልካም ሀሳቢ ስህተት የሆኑ የራሳቸውን ነገራቱ እንዲያታርጉ እያለች የምትናገር እህት እንደሆነች አውቃለሁ። ያንን ነገር ቅድስት ኪዳነ ምሕረት እህታችን አረጋግጣልናለች። ምናልባት እንደው ያንን ሁሉ ነገር የሚሳደቡትን ስትከለክልልን እንዲያታርጉ እያለን እኔ በቤቷ ገብቼ ብዙ ጊዜ እሰማለሁ። የሚጎረብጠኝ ነገር የለም። የሚሳደብ ነገር ወይም ደግሞ ይህንን እምነት አታቃርቡ የሚል ነገር ስትናገር ሰምቻት አላውቅም። እነዚህን ነገሮች ስለምናይ ከግማሽ በላይ ኦርቶዶክሶች ልንከተላት እንችላለን። ምናልባት እኔ እንደ አንድ እህት ቅድስትን መጠየቅ የፈለግኩት ቅድምም እቺን ስህተት እንኳን ብትሳሳት እውነት 100% ስህተት ነው ብለን ብናምን ከዚህ በፊት ያደረገችው መልካምነት፣ ከዚህ በፊት የሚናገሩትን መስመር የምታስይዝልንን ነገር እንደ እውነታ አይቶ በንዴት መጥቶ ቪዲዮ ሰርቶ እሷን ለማስረዳት መሞከር ነው የሚቀለው። ለእሷስ ፍቅር አክብሮት ካለን በውስጥ መናገር ነው የሚቀለው። እቺን አንድ ለመጠየቅ የፈለግኩት ጥያቄ ነው። እውነት በእንደዚህ አይነት ምልልስስ ደግሞ ሃይማኖታችንን የተሻለ ደረጃ እናደርሰዋለን ወይ? እኔ እንደዚህ በቁጣ መልሱ፣ ለሚጠየቁት ጥያቄ በእንደዚህ ነውር ባለው ነገር አስተምሩ የምትል ቤተክርስቲያን ውስጥ አላደግኩም። እኔ አንቺ አትወክኝም በመለስሽው መልስ። እኔ እንደ አንድ ግለሰብ ነው የማወራው። በመለስሽው መልስ በተሳሳተ መንገድ የገለጽሽው ነገር እንደ አንድ ኦርቶዶክስ እኔን አትወክኝም፣ ስህተት ነበር። ያንን ነገር አንቺ እንደተመቸሽ ተረድተሽው መመለስ መብትሽ ነው። የግለሰብ ሀሳብን ንግግርሽን ላከብር እችላለሁ። እንደ አንድ ኦርቶዶክስ ግን ይዞ የመጣው ነገር እምነቴን መስመር የሚያስት እውነት ነው። በቃ የተጠየቀው ሌላ፣ የመጣንበት መስመር ሌላ። አሁን ማሞ ሌላ፣ መታወቂያ ሌላ ነው የሆነው። ሰንበዴ የሆነ ነገር ስለተነሳ ለዛ የሚመጣጠን ምን እንከን ልንገራቸው ተብሎ የተዘጋጀ እንጂ ለማስተባበል የተደረገ መልስ አይደለም። ምናልባት ከኔ ባነሰ መልኩ እኔ ምንም የእግራቸውን እጣቢ የማላውቀው መላከ መንክራት እዚህ ጋር አሉ። እሳቸውን ሰምቼ ማለት ምን ማድረግ እንዳለብን በትቺ እህቴ፣ እኔ እንደ አንድ ወንድም የምነግርሽ እምነታችን የተሻለ የምናደርገው በመከባበር፣ በመዋደድ፣ ልዩነትን በማጥበብና እውነት ቃሉን በመናገር እንጂ መልስ በመመለስ አይደለም። እኔ ይሄ የግሌ አስተሳሰብ ነው። አባታችን ረጅም ሰዓት ቁጭ ብለዋል። እሳቸው እንዲያወሩ እድል እሰጣለሁ። ሁላችሁንም በኩል ፍቅር ወዳችኋለሁ። ቅድስት ኪዳነ ምሕረትዬ ለእምነትሽ ያለሽን ተጋድሎ አደንቃለሁ። ነገር ግን በተሳሳተ መንገድ እንድትሄጅብኝ አልፈልግም። እንደ አንድ ወንድም የምነግርሽ ቃሎቹን ብንማማር፣ መልካም ነገሮችን እኛው እያወራን ብንመጣ ይሻላል ለሰዎች ከምንመለስ። ስለዚህ በእናንተ የተነሳው ጉዳይ ብዙ ሰዎችን መስመር አስቷል። እነዚህ አይነት መልሶች ደግሞ ቦታቸው አይደሉም። ለሁሉም ጥያቄ ለተባለውም ጥያቄ የሚመልሱ አባቶችም ቤተ ክርስቲያንም አለንና የሰዎች ላይ ሄደን ለማመሳከር የምንሄደውን ነገር ብንተው ጥሩ ነው። ቲክቶክ ላይ የተቸገርነው አሁን እንትና እንዲህ ስላለች ተብሎ negative ነገር ተቆርጥሮ ከዛም በኋላ ለማስረዳት ወይም የሰፈር የምናደርገው ነገር ነው። እምነቱ ሙስሊሙም ክርስቲያኑም ፕሮቴስታንቱም ክብር ስላለው ለብዙ ሚሊዮን ተከታዩ እያሰባችሁ የምትሰሩት እንጂ ለግለሰብ የምትሰሩት አይሁን። በውስጡ ተነጋገሩ። እንደዛ ካሰባችሁ ሚዲያ ላይ አታውጡት። ምክንያቱም እኔ የሌሎቹን አክብሬ የምኖር ሰው ነኝ። የኔም እንዲነካብኝ አልፈልግም። ሌሎቹ ሲሳሳቱ ትላንትና አንቀጥቅጦኝ እኔ ኢዮዳብን እስከ ዛሬ እንድጣላውና እንዳቆም ያደረገኝ በእምነቴ ስለመጣ ነው። ከዛ ውጭ ምንም ጉዳት አልነበረውም። እንደዛ የተንቀጠቀጥንበት ጉዳይ ዛሬ መልክ ቀይሮ ሲመጣ ደግሞ የኔ ሲሆን ነው ማለት መቻል አለብኝ። ስለዚህ በዛ መልኩ ብንሄድ ደስ ይለኛል። ባቢዬ ስላስገባኝ ስላከበርከኝ አከብርሃለሁ ወንድሜ። ዮኒም thank you ወንድማችን አልጋዚም። ቅድስትዬ በውስጥ ባወራሽ ደስ ይለኛል እንደ አንድ ኦርቶዶክስ ወንድም። አይዞሽ፣ ያለውን ነገር በመረጋጋት አስረዱ። ሁላችሁንም በእግዚአብሔር ስም አመሰግናለሁ። ቻው።
በዚህ አጋጣሚ እኔ ባቢን በጣም ማመስገን ፈልጋለሁ። አንዴ አንዴ እኛ ቤት መመሰጋገን የለም ምናምን ምናምን። ባቢ ለምታደርገው ነገር ብዙ ጊዜ አንተንም duet ሳርግ ታየኛለህ። ክበርልኝ። መልካም ነገሮች ትሰራለህ። በተዋህዶነት የምታደርጋቸው ነገር አብዛኛው ጊዜ መልካሞች ናቸው። መልካሞች መልካሞች ናቸው እና እንዳንተ አይነቶች በመረጃ እያደረጉ ሳይሳደቡ በደንብ አድርገው ለጥፈው በስነ ስርዓት የተባሉትን ይሄ የሚለው ይሄ ነው፣ ይሄ የሚለው አንጻራዊ በዛው ነገር ላይ ነው አንተ የምትመልሰው። ገብቶሃል? ባሉ ነገር ላይ ነው አንተ መልሰ እዛ ነገር የምትል። ስለዚህ በዛ ነገር ላይ እግዚአብሔር ያክብርህ። በእውነት እግዚአብሔር ይጠብቅልኝ። መሆን ያለበት ቅድስት ለወደፊት ብዬ የምነግርሽ እናቱ ስለ ይሄ ምንድን ነው ያለችው አማልክት ላለችው ሌላም ነገር ላለችው ስለ እሱ በደንብ ብታስረጅልኝ የተዋህዶ ልጆች በሙሉ ባመሰገኑሽ ባመሰግንሽ ውፋይ እንደው አንቺ ትችያለሽ ብሎ ትልቅ ነገር ባደረገልሽ። ገብቶሻል? ስለ አድኖ መጽሐፍ ቅዱስ ይሄን ነው የሚለው። አንቺን ባታምኚው እኛ እናምናለን። Power የላቸውም ያልሽው ስለ አድኖ ይሄን ይላል። አማልክት ማለት ደግሞ ትርጉሙ ይሄ ነው። ስለዚህ የምወድሽ እህቴ ከእንግዲህ በኋላ ይሄን ነገር ባቲ መልካም ነው ብለሽ ብትይ አንድ ሰው አንቺን ሳይናገር አክብሮሽ ሰማይ ሰቅሎ ሲያመሰግንሽ እና ጥሩ እህት ነሽ እንደዚህ ነገር ይበረታታ እንል ነበረ። ከርዕሱ ጋር የማይጋኝ ነገር ስለሆነ ነው ሰው ያመመው። የተዋህዶ ወንድሞች የፈለገ ነገር ቢሆን ለግድያ አሳልፈን አንሰጥሽም፣ የፈለገ ብትሳሳት ለግድያ ለምን ለምን አይባልም ብለን የመጣንበት መሳሳት ሰው ይሳሳታል፣ አይሳሳትም አይወጣኝም። ግን ለሚቀጥለው ልንገርሽ፣ የሆነ ሰው የሚሰማሽን ነገር ከተናገረ እሱን የሚያነጽ እሱን የሚያስተምር ነገር ማስተማር እንጂ በአንጻሩ እሱ እንደዚህ ስላለኝ የእሱ ሚስጥር ላውጣና እንደዚህ ላርግ የሚባል የተሳሳቱ ነገሮች ይዞ መምጣት ህዝብ እንደሚያጋድል እያየሽው ነው። ትምህርት ትወስጂበታለች ብዬ አስባለሁ። ትምህርት ይሆንሻል ብዬ አስባለሁ። ሌላው መጠየቅ ጥሩ ነው። አሁን ባቢ የሚያደርገው የማያውቃቸው ነገሮች ቢኖሩ ራሱ አባቶችን ጠይቆ ትክክለኛ መረጃ ይዞ መጥቶ ነው የሚፖስተው። ገብተሽ ይኸው ስለማይሆነው ገብተሽ ማየት ነው። ጠይቆ የራሱንም አክሎ አንብቦበት በዛ ነገር ላይ በቂ ነገር ሰጥቶ የሚሄድ ልጅ ነው። አንቺም መማር ካለብሽ በራስሽ ሳይሆን ወንድሞችና እህቶች ብታማክሪ እርግጠኛ ነኝ እንደዚህ ብለሽ post የሚል ሰው አልነበረም። በስሜት የሚመጡ ነገሮች ናቸው። ስለዚህ እነዚህ ነገሮች እንዳይደገሙ ማድረግ አለብን ብዬ አስባለሁ። አመሰግናለሁ።
እሺ ወንድሜ፣ ይኸውልህ ለማንኛውም እኔ በሰራሁት ቪዲዮ ለሰከንድ አልጸጸትም። ምክንያቱም ብዙ ጊዜ በእምነታችን እየቆሰልን ስለኖርን ህመሙ ይገባኛል። ገብቶሃል? ምናልባት ለአንዳንዶቻችሁ ላይገባችሁ ይችላል። እኛ ግን ብዙ ነገር እናሳልፈናል። ስለዚህ እሷ በመልካም ብትመጣ ኖሮ በመልካም ልንመልስላት እንችላለን። ብዙ ጊዜ እኛን ሲያንቋሽሹ እንዲሁት እያደረግን በመዝሙርም ይሁን በተለይ
ተቺና እኛን እባክሽ እኛን አትክተቺ።
አስጨርሰኝ።
አንቺ ነሽ የመለስሽው።
አንተ ላትገባ ትችላለህ።
የመለሰ የለም።
Okay።
ሌላ ሰው አለ እንዴ? ተገደናል አትበያ እኛን።
ዮኒ በቃ ከእኔ ጋር እናቁምና አባታችን
አትጨምሪ፣ እኔንም ባቢንም አትጨምሪ። ባቢ ነገራት በሚገባት ራሷን ወክላ
ምን መሰለህ፣
እኛን አስገቡ።
ከዚህ በኋላ ከአንተ ጋር ማውራት አልችልም። ምክንያቱም አስጨርስ በመሀል
እኔ አንዴ አውርቼ አንዴ።
እኛ አትበያ፣ እኔን አትወኪኝም። አንቺ እኛ አትበይ፣ ተገደናል አትበይ፣ እኛን አትወኪም። ራስሽን በይ። እኛ ተገደናል ተገደናል ስትይ የተዋሕዶ
እኔ የክርስቲያናዊ ግዴታ ስላለብኝ እንጂ የሰራሁት አንተ የፓርቲ የእንትናን ብዬ አይደለም። እኔ እንደ አንድ ክርስቲያን ስለሚያስገድደኝ የእምነቴ መደር የሰራሁት እንጂ አንተ ወይና ወክላለሁ የሰራሁት ነገር እንደ አንድ
አይ ይገርማል፣ ይገርማል። እንግዲህ እንደምታዩት ነው። በጣም ከባድ ነው እውነት ለመናገር። ሁለቱ አንዷ የኔን ፎቶ ለምን እንደዚህ ያቀናበርሽ በማለት፣ ያቺ ደግሞ በቃ አለ ማቀናበሯ ሁለቱ ባደረጉት ማለቴ ለምን አቀናበርሽብኝ ነው። ከዛ በቃ እንኳንም አቀናበርኩብሽ በሚለው የተነሳ እንግዲህ ሁለቱም በትክክል መመላለስ ሲገባቸው ወዳል ጠቅላላውን ሰው መበከል ጥሩ አይደለም። ደግሞ እኛ ሸቃሊቶች ነን። እዚህ የሰው ቤት ተቀጥረን የሰው ቤት እየሰራን ለምንድን ነው ወዳልሆነ ቦታ የምንገባው? ለምንድን ነው በማናውቀው ነገር ዘለን ሄደን አንዱን ሰው እንነካለን ብለን ጠቅላላውን ሰው የምንነካው የምንበክለው ለምንድን ነው? ይሄ ለእኛ እኮ አያዋጣንም። አዳሜ እኮ እያንዳንድሽ ማለት ነው ጠፍተሽ ነው የምትሰሪው ያለ መታወቂያ ሰርተሽ ብርሽን ሰብስበሽ ሁሉም በየሃይማኖትሽ ጸሎት አርገሽ ዱዓ አርጋችሁ ሰግዳችሁ ሲገባ አንዱን ከአንዱ ማባላት፣ አንዱን ከአንዱ ማባላት። ደግሞ እኮ ተው ይሄ ነገር አይበጅም ያለ እኮ የለም። ሁሉም ይሄ የኛ ወገን ነው፣ ይሄ የኛ ወገን ነው፣ ይሄ ለምን ተነካ፣ ያ ለምን ተነካች ነው፣ እሷ የኛ ናት ለምን ተነካች፣ እሷ የኛ ናት ለምን ተነካች ነው የሚሉት። በሁለቱም ወገን መሆን የለበትም። አስታራቂ እንኳን የለም። የሚገርማችሁ ነገር ማለት ነው ሁሉም ከነ ጥፋታችሁ ቢሆን እንኳን ጥፋቱ እንኳን የቱ ጋር እንዳለ ጥፋቱን መናገር አይፈልጉም። በቃ ከነ ጥፋቱ ሸፋፍኖ ማስቀመጥ፣ መምከር እንኳን የሚባል ነገር የለም። ሰው የሚያጠፋውም ጥፋቱን አያምንም። ኧረ እኛ የመጣንበትን ዓላማ ረስተን እዚህ በዘር በሃይማኖት በፖለቲካ መጨቃጨቃችን ምን ይባላል? እኛ አሁን ይሄ ያዋጣናል? አዳሜ አርፋ ስራዋን አትሰራም። ሸቃልነታችሁን አርፈን አንሸቅልም። እዚህ አዳሜ እናውቀዋለን እኮ አዳሜ በባህር እየመጣ መሬቱን ሽጦ ቤቱን ሽጦ መሬቱን አስይዞ ያለውን ነገር ሽጦ እዛ ቤተሰብ እየተራበ እየተጠማ እየተፈናቀለ እዚህ መጥተው የሚለኩሱት ልኮሳ፣ የሚያበሩት እሳት፣ የሚጭሩት ክብሪት ሌላ። ሁሉም እኮ እያንዳንዱ ቤት ቢገባ ያለው ጉድ ሌላ ነው። የሚገርመው ነገር ማለት ነው እያንዳንዱ ማለት ነው። ግን የመጣንበትን ዓላማ መርሳት የለብንም። እያንዳንዱ ደግሞ ኢትዮጵያውያኖች እያንዳንዱ ማለት ነው ያለ መታወቂያ ጠፍተው ነው የሚሰሩት። ጠፍተን ነው የምንሰራው። ነገ ብንያዝ የምንሄደው ሀገራችን ላይ ነው። ሄደን የምንቀመጠው ሀገራችን ላይ ነው። ሄደን የምንቀመጠው እዛው ሀገራችን ላይ ነው እንጂ እዚህ ሀገር አንቀመጥም። በቃ የሰው ሀገር የሰው ነው። ግን እኛ የመጣንበትን ረስተን ምድረ ደግሞ እኮ የሚያባ በየቦታው እሳት እሳት የሚለኩሱት እኮ እንደኔ ሰው ቤት ተቀጥረው የምትሰራ ሸቃሌት ናት። ሸቃሌት ስነ ስርዓትሽን ያዢ። ሸቃሌት አርፈሽ ስራሽን መሸቀል ነው እንጂ አያዋጣንም። እውነት ለመናገር ይቀጥላል ቪዲዮ ውስጥ።
እኔ ቅድስትዬን መጠየቅ የምፈልገው እውነት አሲያን የምታደንቃትና የምትከተላት ብዙ መልካም ነገር እንደምትናገር፣ የሚሳደቡትንም መስመር እንደምታስይዝ፣ የራሷን እምነት ተከታዮችም እንደምትገስጻት ስትነግረን ነበር በአፏና እኔም አሲያን ማቃት እንደዛ ነው ማለት መልካም ሀሳቢ ስህተት የሆኑ የራሳቸውን ነገራቱ እንዲያታርጉ እያለች የምትናገር እህት እንደሆነች አውቃለሁ። ያንን ነገር ቅድስት ኪዳነ ምሕረት እህታችን አረጋግጣልናለች። ምናልባት እንደው
ያንን ሁሉ ነገር የሚሳደቡትን ስትከለክልልን እንዲያታርጉ እያለን እኔ በቤቷ ገብቼ ብዙ ጊዜ እሰማለሁ። የሚጎረብጠኝ ነገር የለም። የሚሳደብ ነገር ወይም ደግሞ ይህንን እምነት አታቀርቡ የሚል ነገር ስትናገር ሰምቻት አላውቅም። እነዚህን
ነገሮች ስለምናይ ከግማሽ በላይ ኦርቶዶክሶች ልንከተላት እንችላለን። ምናልባት እኔ እንደ አንድ እህት ቅድስትን መጠየቅ የፈለግኩት ቅድምም እችን ስህተት እንኳን ብትሳሳት እውነት 100% ስህተት ነው ብለን ብናምን ከዚህ በፊት ያደረገችው መልካምነት፣ ከዚህ በፊት የሚናገሩትን መስመር የምታስይዝልንን ነገር እንደ እውነታ አይቶ በንዴት መጥቶ ቪዲዮ ሰርቶ እሷን ለማስረዳት መሞከር ነው የሚቀለው። ለእሷስ ፍቅር አክብሮት ካለን በውስጥ መናገር ነው የሚቀለው። እችን አንድ ለመጠየቅ የፈለግኩት ጥያቄ ነው። እውነት በእንደዚህ አይነት ምልልስስ ደግሞ ሃይማኖታችንን የተሻለ ደረጃ እናደርሰዋለን ወይ? እኔ እንደዚህ በቁጣ መልሱ፣ ለሚጠየቁት ጥያቄ በእንደዚህ ነውር ባለው ነገር አስተምሩ የምትል ቤተክርስቲያን ውስጥ አላደግኩም። እኔ አንቺ አትወክኝም በመለስሽው መልስ። እኔ እንደ አንድ ግለሰብ ነው የማወራው። በመለስሽው መልስ በተሳሳተ መንገድ የገለጽሽው ነገር እንደ አንድ ኦርቶዶክስ እኔን አትወክኝም፣ ስህተት ነበር። ያንን ነገር አንቺ እንደተመቸሽ ተረድተሽው መመለስ መብትሽ ነው። የግለሰብ ሀሳብን ንግግርሽን ላከብር እችላለሁ። እንደ አንድ ኦርቶዶክስ ግን ይዞ የመጣው ነገር እምነቴን መስመር የሚያስት እውነት ነው። በቃ የተጠየቀው ሌላ፣ የመጣንበት መስመር ሌላ።
ተስፋ ቀጥል።
አሁን ማሞ ሌላ፣ መታወቂያ ሌላ ነው ያለው። Somebody የሆነ ነገር ስለተነሳ ለዛ የሚመጣጠን ምን እንከን ልንገራቸው ተብሎ የተዘጋጀ እንጂ ለማስተባበል የተደረገ መልስ አይደለም። ምናልባት ከኔ ባነሰ መልኩ እኔ ምንም የእግራቸውን እጣቢ የማላውቀው መላከ መንክራት እዚህ ጋር አሉ። እሳቸውን ሰምቼ ማለት ምን ማድረግ እንዳለብን ብትቺ እህቴ፣ እኔ እንደ አንድ ወንድም የምነግርሽ እምነታችን የተሻለ የምናደርገው በመከባበር፣ በመዋደድ፣ ልዩነትን በማጥበብና እውነት ቃሉን በመናገር እንጂ መልስ በመመለስ አይደለም። እኔ ይሄ የግሌ አስተሳሰብ ነው። አባታችን ረጅም ሰዓት ቁጭ ብለዋል። እሳቸው እንዲያወሩ እድል እሰጣለሁ። ሁላችሁንም በኩል ፍቅር ወዳችኋለሁ። ቅድስት ኪዳነ ምሕረትዬ ለእምነትሽ ያለሽን ተጋድሎ አደንቃለሁ። ነገር ግን በተሳሳተ መንገድ እንድትሄጅብኝ አልፈልግም። እንደ አንድ ወንድም የምነግርሽ ቃሎቹን ብንማማር፣ መልካም ነገሮችን እኛው እያወራን ብንመጣ ይሻላል ለሰዎች ከምንመለስ። ስለዚህ በእናንተ የተነሳው ጉዳይ ብዙ ሰዎችን መስመር አስቷል። እነዚህ አይነት መልሶች ደግሞ ቦታቸው አይደሉም። ለሁሉም ጥያቄ ለተባለውም ጥያቄ የሚመልሱ አባቶችም ቤተ ክርስቲያንም አለንና የሰዎች ላይ ሄደን ለማመሳከር የምንሄደውን ነገር ብንተው ጥሩ ነው። ቲክቶክ ላይ የተቸገርነው አሁን እንትና እንዲህ ስላለች ተብሎ negative ነገር ተቆርጥሮ ከዛም በኋላ ለማስረዳት ወይም የሰፈር የምናደርገው ነገር ነው። እምነቱ ሙስሊሙም ክርስቲያኑም ፕሮቴስታንቱም ክብር ስላለው ለብዙ ሚሊዮን ተከታዩ እያሰባችሁ የምትሰሩት እንጂ ለግለሰብ የምትሰሩት አይሁን። በውስጡ ተነጋገሩ። እንደዛ ካሰባችሁ ሚዲያ ላይ አታውጡት። ምክንያቱም እኔ የሌሎቹን አክብሬ የምኖር ሰው ነኝ። የኔም እንዲነካብኝ አልፈልግም። ሌሎቹ ሲሳሳቱ ትላንትና አንቀጥቅጦኝ እኔ ኢዮዳብን እስከ ዛሬ እንድጣላውና እንዳቆም ያደረገኝ በእምነቴ ስለመጣ ነው። ከዛ ውጭ ምንም ጉዳት አልነበረውም። እንደዛ የተንቀጠቀጥንበት ጉዳይ ዛሬ መልክ ቀይሮ ሲመጣ ደግሞ የኔ ሲሆን ነው ማለት መቻል አለብኝ። ስለዚህ በዛ መልኩ ብንሄድ ደስ ይለኛል። ባቢዬ ስላስገባኝ ስላከበርከኝ አከብርሃለሁ ወንድሜ። ዮኒም thank you ወንድማችን አልጋዚም። ቅድስትዬ በውስጥ ባወራሽ ደስ ይለኛል እንደ አንድ ኦርቶዶክስ ወንድም። አይዞሽ፣ ያለውን ነገር በመረጋጋት አስረዱ። ሁላችሁንም በእግዚአብሔር ስም አመሰግናለሁ። ቻው።
በዚህ አጋጣሚ እኔ ባቢን በጣም ማመስገን ፈልጋለሁ። አንዴ አንዴ እኛ ቤት መመሰጋገን የለም ምናምን ምናምን። ባቢ ለምታደርገው ነገር ብዙ ጊዜ አንተንም duet ሳረግ ታየኛለህ። ክበርልኝ። መልካም ነገሮች ትሰራለህ። በተዋህዶነት የምታደርጋቸው ነገር አብዛኛው ጊዜ መልካሞች ናቸው፣ መልካሞች መልካሞች ናቸው እና እንዳንተ አይነቶች በመረጃ እያደረጉ ሳይሳደቡ በደንብ አድርገው ለጥፈው በስነ ስርዓት የተባሉትን ይሄ የሚለው ይሄ ነው፣ ይሄ የሚለው አንጻራዊ በዛው ነገር ላይ ነው አንተ የምትመልሰው። ገብቶሃል? ባህሉ ነገር ላይ ነው አንተ መልሰ እዛ ነገር የምትል። ስለዚህ በዛ ነገር ላይ እግዚአብሔር ያክብርህ፣ በእውነት እግዚአብሔር ይጠብቅልኝ። መሆን ያለበት ቅድስት ለወደፊት ብዬ የምነግርሽ እናቱ ስለ ይሄ ምንድን ነው ያለችው አማልክት ላለችው ሌላም ነገር ላለችው ስለ እሱ በደንብ ብታስረጅልኝ የተዋህዶ ልጆች በሙሉ ባመሰገኑሽ ባመሰግንሽ ውፋይ እንደው አንቺ ትችያለሽ ብሎ ትልቅ ነገር ባደረገልሽ። ገብቶሻል? ስለ አድኖ መጽሐፍ ቅዱስ ይሄን ነው የሚለው። አንቺም ባታምኚው እኛ እናምናለን። Power የላቸውም ያልሽው ስለ አድኖ ይሄን ይላል። አማልክት ማለት ደግሞ ትርጉሙ ይሄ ነው። ስለዚህ የምወድሽ እህቴ ከእንግዲህ በኋላ ይሄን ነገር ባቲ መልካም ነው ብለሽ ብትይ አንድ ሰው አንቺን ሳይናገር አክብሮሽ ሰማይ ሰቅሎ ሲያመሰግንሽ እና ጥሩ እህት ነሽ እንደዚህ ነገር ይበረታታ እንል ነበረ።
ከርዕሱ ጋር የማይጋኝ ነገር ስለሆነ ነው ሰው ያመመው። የተዋህዶ ወንድሞች የፈለገ ነገር ቢሆን ለግድያ አሳልፈን አንሰጥሽም፣ የፈለገ ብትሳሳት ለግድያ ለምን ለምን አይባልም ብለን የመጣንበት መሳሳት ሰው ይሳሳታል፣ አይሳሳትም አይወጣኝም። ግን ለሚቀጥለው ልንገርሽ፣ የሆነ ሰው የሚሰማሽን ነገር ከተናገረ እሱን የሚያነጽ እሱን የሚያስተምር ነገር ማስተማር እንጂ በአንጻሩ እሱ እንደዚህ ስላለኝ የእሱ ሚስጥር ላውጣና እንደዚህ ላርግ የሚባል የተሳሳቱ ነገሮች ይዞ መምጣት ህዝብ እንደሚያጋድል እያየሽው ነው። ትምህርት ትወስጂበታለች ብዬ አስባለሁ። ትምህርት ይሆንሻል ብዬ አስባለሁ። ሌላው መጠየቅ ጥሩ ነው። አሁን ባቢ የሚያደርገው የማያውቃቸው ነገሮች ቢኖሩ ራሱ አባቶችን ጠይቆ ትክክለኛ መረጃ ይዞ መጥቶ ነው የሚፖስተው። ገብተሽ ይኸው ስለማይሆነው ገብተሽ ማየት ነው። ጠይቆ የራሱንም አክሎ አንብቦበት በዛ ነገር ላይ በቂ ነገር ሰጥቶ የሚሄድ ልጅ ነው። አንቺም መማር ካለብሽ በራስሽ ሳይሆን ወንድሞችና እህቶች ብታማክሪ እርግጠኛ ነኝ እንደዚህ ብለሽ post የሚል ሰው አልነበረም። በስሜት የሚመጡ ነገሮች ናቸው። ስለዚህ እነዚህ ነገሮች እንዳይደገሙ ማድረግ አለብን ብዬ አስባለሁ። አመሰግናለሁ።
እሺ ወንድሜ፣ ይኸውልህ ለማንኛውም እኔ በሰራሁት ቪዲዮ ለሰከንድ አልጸጸትም። ምክንያቱም ብዙ ጊዜ በእምነታችን እየቆሰልን ስለኖርን ህመሙ ይገባኛል። ገብቶሃል? ምናልባት ለአንዳንዶቻችሁ ላይገባችሁ ይችላል። እኛ ግን ብዙ ነገር እናሳልፈናል። ስለዚህ እሷ በመልካም ብትመጣ ኖሮ በመልካም ልንመልስላት እንችላለን። ብዙ ጊዜ እኛን ሲያንቋሽሹ እንዲሁት እያደረግን በመዝሙርም ይሁን በተለይ
ተጪና እኛን እባክሽ እኛን አትክተቺ።
አስጨርሰኝ።
አንቺ ነሽ የመለስሽው።
አንተ ላትገባ ትችላለህ።
የመለሰ የለም።
Okay።
ሌላ ሰው አለ እንዴ? ተገደናል አትበያ እኛን።
ዮኒ በቃ ከእኔ ጋር እናቁምና አባታችን
አትጨምሪ። እኔንም ባቢንም አትጨምሪ። ባቢ ነገራት በሚገባት ራሷን ወክላ
ምን መሰለህ?